ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ ትልቅ ነህ አምላኬ ትልቅ።
ክብር ሁሉ ለጌታ ይሁን። ሁላችሁም በጌታ በኢየሱስ ስም ሰላም እላችኋለሁ። እግዚአብሔርን ደግሞ ስለዚህ ጊዜ እናመሰግናለን። ስለነበረን የአምልኮ ጊዜ ሁሉ ጌታ ይባረክ። ያገለገሉንን እግዚአብሔር ይባርካቸው። ሳምንት ነው የጀመርነው የጌታችን ተመልሶ መምጣትና የመጨረሻው ዘመን ትምህርት ጀምረናል። ዛሬም ባለን ጊዜ ቀጣዩን ሀሳብ እንመለከታለን። ባለፈው ሳምንት ማቴዎስ 24 ላይ መሰረት አድርገን ደቀ መዛሙርቱ የጠየቁት ጥያቄ የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? ይሄ የሚሆነው መቼ ነው? ይህ ጥያቄ አንስተው እንደነበረ ተመልክተናል። ጌታም ይሄንን እንዳለ ነው የተቀበለው። ተመልሶም እንደሚመጣ ዓለምም መጨረሻ እንዳላት ተቀብሎ ለዛ ጉዳይ ምላሽ እንደሰጠ ተመልክተናል። እና ጌታ ተመልሶ ይመጣል፣ ይቺ ዓለምም ፍጻሜ አላት የሚለውን ወስደናል። ሁለቱ ደግሞ የተያያዙ ናቸው። የጌታ መምጣትና የመጨረሻው ዘመን ይያያዛል። ጌታ የሚመጣው በመጨረሻው ዘመን ነው። በመጨረሻው ዘመን ጌታችን ይመጣል። እነዚህ ሁለቱ የተያያዙ ነገሮች ናቸው ብለናል። ከዛ ጋር አያይዘን ራእይ ምዕራፍ 1 ከ1 እስከ 3 ሄደን ስለ መጨረሻው ዘመን እንድናውቅ እግዚአብሔር ይፈልጋል ብለናል። ለምን? ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው፣ ኢየሱስ ክርስቶስን በመልአኩ በኩል ልኮ ለዮሐንስ ያሳየው፣ ዮሐንስም ላየው ሁሉ መሰከረ። ምንድነው አጀንዳው? ቶሎ የሚሆነውን ነገር እግዚአብሔር ለባሪያዎቹ ማሳየት ይፈልጋል ማለት ነው። Ignorance እንዲኖር አይፈልግም። በዚህ በመጨረሻው ዘመን ጉዳይ ላይ እንዲገባን፣ ይሄ ጉዳይ እንድናውቀው ጌታ እንደሚፈልግ እንመለከታለን። ከዛ ጋር አያይዘን ዋና ዋና ጉዳዮች ምንድን ናቸው? ከዚህ በኋላ ያሉ አጀንዳዎች፣ እግዚአብሔር የገለጣቸው ይሆናሉ ተብሎ የሚጠበቁ ነገሮች ስንል የቤተክርስቲያን መነጠቅ ራእይ ምዕራፍ 4 እና 5፣ ከዛ ከቤተክርስቲያን መነጠቅ በኋላ የ7 ዓመቱ ታላቅ መከራ ራእይ ምዕራፍ 6 እስከ 18፣ ከዚያ በኋላ የ7 ዓመቱ ታላቅ መከራ ሲያበቃ የጌታችን የኢየሱስ ክርስቶስ ከቅዱሳኑ ጋር በክብር መመለስ እና የአርማጌዶን ጦርነት ራእይ ምዕራፍ 19 እሱን ነው የሚነግረን። ከዚያ የአርማጌዶን ጦርነት ከተጠናቀቀ በኋላ የሰይጣን መታሰርና የጌታችን የኢየሱስ ክርስቶስ የ1000 ዓመት መንግስት ራእይ 20፣ የ1000 ዓመት መንግስቱ እንዳለቀ የነጩ ዙፋን ፍርድ እና የማያምኑ የኃጥአን ፍርድ ወይም ፍጻሜ ራእይ 20 ላይ፣ ራእይ 21 እና 22 አዲሲቱ ኢየሩሳሌም የአማኞች ዘላለማዊ ኑሮ የሚለው ነገር ሊመጣ ያለው ነገር እግዚአብሔር ለባሪያዎቹ ሊገልጥ ያለው ነገር እንደሆነ የራእይ መጽሐፍ ይነግረናል። እነዚህ ጉዳዮች ነው እንግዲህ በተከታታይ የምንመለከታቸው። ዛሬ ምንድን ነው የምናነሳው? ዛሬ የምናነሳው ጌታችን ኢየሱስ ክርስቶስ መቼ ነው የሚመጣው? የዓለምስ ፍጻሜ መቼ ነው? መቼ ይሆናል? እሱን እንመለከታለን። መቼ ነው በእርግጥ ጌታ የሚመጣ ከሆነ መቼ ነው የሚመጣው? የዓለምስ ፍጻሜ ደግሞ የሚሆነው መቼ ነው? እንግዲህ ይመጣል ካለ፣ ዓለም ፍጻሜ አላት ካለ መጽሐፍ፣ እኛም ይህንን ካመንን መቼ ነው ይሄ ነገር የሚሆነው? ይሄንን ዛሬ ባለን ጊዜ ለመመልከት እንሞክራለን። Base የምናደርገው አሁንም ማቴዎስ ወንጌል 24 ላይ ሆኖ የምልክቶቹ ዝርዝር ውስጥ አልገባም፣ ግን ጌታችን ኢየሱስ ክርስቶስ ለዚህ ጥያቄ በሰጣቸው ምላሾች ውስጥ አራት ትልልቅ ጉዳዮች እንመለከታለን። እነሱን እናያለን። ጌታ ሊያስተምረን አጭር ጸሎት ከኔ ጋር እናደርግና እንቀጥላለን። እስቲ አሜን በሉ። ክብር ለእግዚአብሔር ይሁን። በደንብ አሜን በሉ። ክብር ለእግዚአብሔር ይሁን። እንደገና በደንብ አሜን በሉ። ክብር ለእግዚአብሔር ይሁን። በደንብ አሜን በሉ። ክብር ለእግዚአብሔር ከዘላለም እስከ ዘላለም ድረስ ይሁን። አሜን፣ ሃሌሉያ። የሰማይ አምላክ እግዚአብሔር ሆይ እጅግ አድርገን እናከብርሃለን፣ እጅግ አድርገን እናመሰግንሃለን። ዓለምን የምትገዛ፣ ዓለምን የምትቆጣጠር፣ እነሆ ደግሞ በክብር ተመልሰህ የምትመጣ የእግዚአብሔር ልጅ የናዝሬቱ ኢየሱስ ክብር በሰማይም በምድርም ከዘላለም እስከ ዘላለም ድረስ ለታላቁ ስምህ ይሆን። በዚህ ስፍራ በክብር ስላለህ አመሰግንሃለሁ። ግርማህ ስላለ አመሰግንሃለሁ። መፈራትህ ስላለ አመሰግንሃለሁ። ክብርህ ስላለ አመሰግንሃለሁ። ሃሌሉያ። ድምፅህ ስላለ አመሰግንሃለሁ። የቃልህ እውነት ስላለ አመሰግንሃለሁ። በዚህ ስለምትመላለስ ተባረክ። ራሴንና ሕዝብህን ላንተ እሰጣለሁ። አንተ ክበርበት። በጌታ በኢየሱስ ክርስቶስ ስም። ጌታ ኢየሱስ ክርስቶስ ይሄንን ጥያቄ ከተጠየቀ በኋላ የሰጣቸው የማቴዎስ ወንጌል ምዕራፍ 24 እና 25 ከዛ ጉዳይ ጋር አያይዞ የተናገራቸው ናቸው። እና እንደገና የምናገረው እንትን ያደርጋሉ ነገር ነው ያለው። ሰላም አይረብሻችሁም? ሰላም ነው። ምዕራፍ 24 እና 25 ላይ ምላሽ ሰጥቷል። ግን ምዕራፍ 24 ላይ የሰጠው መልስ ምንድን ነው? መቼ ትመጣለህ? የዓለም መጨረሻስ ምንድን ነው ለሚለው ነገር ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ምላሽ ሰጥቷል። ምንድን ነው የሰጠው ምላሽ ስንል አራት ነገሮች ላይ በጣም ያረፉ ናቸው። አራት ጉዳዮች ላይ። እነዚህ አራት በቁጥር እንደዚህ እየከፈልን የምንነግራችሁ አእምሯችሁ እንዲይዘው እና focus እንድታደርጉ በማሰብ የመጀመሪያው ነገር ምንድን ነው? ማንም እንዳያስታችሁ ተጠንቀቁ የሚል ምላሽ ነው የሰጠው። መቼ ነው የምትመጣው? የዓለም መጨረሻ ምንድን ነው ሲባል መጀመሪያ ያነሳው ነገር ቁጥር 4 እና ቁጥር 3 እና ቁጥር 4 እስከ 5 ድረስ ስትሄዱ፣ ቁጥር 4 እና 5 በሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። የመጀመሪያው ምላሽ ይሄ ነው። ስለ መጨረሻው ዘመን ሲጠየቅ፣ ስለ ዓለም መጨረሻ ሲጠየቅ፣ እንደገና ስለ መምጣቱ ሲጠየቅ መጀመሪያ ላይ ያስቀመጠው ጉዳይ ይሄ ነው። ይሄ በጣም ታላቅ ማሳሰቢያ፣ ታላቅ ማሳሰቢያ። ምንድን ነው ያለው ጌታችን? ማንም እንዳያስታችሁ። ምን አለ ማለት ነው? ከዚህ ከመጨረሻው ዘመን ጋር ተያይዞ፣ ከጌታችን ከኢየሱስ ክርስቶስ መመለስ ጋር ተያይዞ ብዙ የሚያሳስቱ ጉዳዮች አሉ ማለት ነው። ጥንቃቄ የሚፈልግ ነገር እንደሆነ ነው የሚያሳይ። እና ጥንቃቄ እንዲደረግ በዚህ ትምህርት ላይ፣ በዚህ የመጨረሻው ዘመን ላይ የምንገኝ ሰዎች ጥንቃቄ እንድናደርግ የተሰጠ ማሳሰቢያ ነው የምንመለከተው። ከዛ ከጥንቃቄው ጋር አያይዞ ምንድን ነው ችግሩ ስንል ብዙ አሳቾች ወደ ዓለም ይገባሉ። ይኸውላችሁ አንድ በጣም መጠንቀቅ ያለባችሁ ነገር የበዛ ነገር እንዳያስደነግጣችሁ። ሲበዛ ቢሆን የጌታችን አንድ ነገር ይበቃል። ሃሌሉያ። አዎ፣ እና ይሄ መብዛት ተጽዕኖ የሚያሳድርባችሁ ሰዎች አትሁኑ please። መብዛት በጣም ጫና ያለው ነገር፣ እውነት ላይ፣ ከሰማይ የሆነ ነገር ላይ፣ ትክክል የሆነ ነገር ላይ ምንም ብዙ ሰው አይኖርም። Even እናንተ ብቻ ብትቀሩ እውነት የሆነ ነገር ላይ መቆም ያስፈልጋችሁ። እና ጌታ ምንም አልደበቀንም። ብዙ አሳቾች፣ ብዙ የሰይጣን አገልጋዮች ምድሪቷን ይሞሏታል። እንዳትደነግጡ፣ እንዳትደነግጡ፣ ይሄ ይሆናል። እና ምንድነው ደግሞ የሚያደርጉት? ብዙ ሰዎችን ያስታሉ። ተመልከቱ፣ ብዙ follower ሃሌሉያ። እውነት ሁል ጊዜ እውነት ነው እና ብዙ አሳቾች ይመጣሉ፣ ብዙ ሰዎች ደግሞ ይስታሉ። በጣም የሚገርመው ነገር እነዚህ የሚመጡት ሰዎች በምን level ነው የሚመጡት? ነቢይ ነን ብለው አይደለም ብቻ አይደለም የሚመጡት፣ ሐዋርያ ነን፣ bishop ነን ብለው ብቻ አይደለም የሚመጡት። በምን level ነው የሚመጡት? እኔ ክርስቶስ ነኝ ብለው ይመጣሉ። ይኸውላችሁ የት ድረስ እንትናችን ይሄ ጥንካሬያችን፣ መረዳታችን፣ ጽናታችን የት ድረስ መሄድ እንዳለበት ማሰብ ያስፈልገናል። እኔ ክርስቶስ ነኝ ብለው ሲመጡ በደረቁ አይደለም የሚመጡት። እየሰማችሁ ነው ያላችሁ? በደረቁ አይደለም የሚመጡት። የት ጋ ቢያኩ መታከክ ያለበት የት ጋ እንደሆነ፣ ቢዝነሱ የት ጋ ሊንቀሳቀስ እንደሚችል፣ የሰው ፍላጎት የት ጋ እንዳለ ያውቃል። South Africa ላይ አንድ money የሚያባዛ አንድ ነብይ ነበር። South Africa or እዛ አካባቢ ደቡብ አፍሪካ አካባቢ እና ገንዘብ በጣም እንትን ሲያደርግ ስለ ገንዘብ ሲያወራ ቆየና የሆነ ጊዜ ላይ ደግሞ weight lose ስለማድረግ ተአምራት ጀመረ። ለምን? ሰው የሰውነት ጉዳይ በጣም እያሳሰበው ስለመጣ attention ኑ ወደ ክብደት ስለሆነ ክብደት የመቀነስ miracle። ገንዘብ ነበር በጣም focus የሆነው፣ ክብደት ጨመረበት። ለምን? በጣም እዛ ጋር ሰዎች የክብደት ጉዳይ ናላቸውን እያዞረ ስለሆነ። ስለ ክብደት መቼም ተአምር አንጠብቅም፣ ግን walk እናደርጋለን። ስራም አላጣም፣ ስራም አላጣም። የመስቀሉን ስራ ክብደት መቀነስ ድረስ አናውቅም። እና ሲመጣ እኔ ክርስቶስ ነኝ ብሎ ሲመጣ ዝም ብሎ በደረቁ አይደለም የሚመጣው። በተለይ ይሄ miracle center የሆኑ ሰዎች፣ ተአምራት center የሆኑ ሰዎች፣ ምልክት center የሆኑ ሰዎች ጊዜም አይፈጅባቸውም ዞር ለማለት። እኛ miracle center አይደለንም፣ ተአምራት center አይደለንም፣ ምልክት center አይደለንም። የተሰቀለውና የሞተው ከሞትም የተነሳው ወደ ሰማይ ያረገው ተመልሶ የሚመጣው የናዝሬቱ ኢየሱስ center ነው። በደንብ አሜን በሉ ወገኖች፣ አሜን በሉ ወገኖች። ምንም ነገር ባይደረግ፣ ባልበላ፣ ባልጠጣ፣ ባልፈወስ፣ ታምራት ባይኖር መስቀል ላይ የተሰራው ስራ፣ ድል የተነሳው የሞቱ ታምራት ለእኔ በቂ ነው። አሜን ሃሌሉያ። እንደዚህ አይነት foundation ካልያዝን በስተቀር ሰይጣን እንደ ድሮ ቅቤ እየቀባ፣ ዛፍ ቅቤ እየቀባ፣ ጨሌ እያሰራ ሳይሆን የሚመጣው በጣም በሰለጠነና በጣም በጣም በሚገርም level ነው። ራእይ 13 ላይ ሲናገር ለምስሉ ትንፋሽ ሰጠው ይላል። እናንተ ሰዎች ድንጋይ ሲተነፍስ ስታዩ ተሽለምዳችሁ faint አታደርጉ? እሳት ከሰማይ እስኪያወርድ ድረስ። እንደውም የእግዚአብሔር ቃል ሲናገር አስፈሪም ነው፣ guarantee ም አለው። የተመረጡትን እስኪያስት ድረስ በጣም ጥያቄ ይሄ ነገር እንዴት ነው እስኪል ድረስ በጣም ጥያቄ የሚፈጥሩ ነገሮች ይመጣሉ። ዛሬ ምን ላይ እንደቆማችሁ መፈተሽ ያስፈልጋችኋል። Even እኔ ላይ መቆም የለባችሁ፣ ፓስተር ወርቁ ላይ መቆም የለባችሁ። ምንድን ነው የሚለው? ማንም including ፓስተር ፍጹም፣ ፓስተር ወርቁ፣ ሌሎች አገልጋዮቻችን ከሰዓቱ መመለስ አለባቸው እንጂ ማንም እንዲያስተን አንፈቅድም። አሜን በለ እግዚአብሔር። ነገሩ በጣም የጨከነ ነገር ነው። የህይወት ጉዳይ ነው። ዘላለማዊ ጉዳይ ነው። ክርስቶስ የሞተበት ጉዳይ ነው። የመንግስተ ሰማያትና የሲኦል ጉዳይ ነው እና እኔ ክርስቶስ ነኝ እያሉ ይመጣሉ። አንድ ነገር ልንገራችሁ። እኛ የምናምነው ኢየሱስ እንደው መንደር ላይ ቡም የሚል ሳይሆን historical፣ እኛ የምናምነው ኢየሱስ የዛሬ 2000 ዓመት በይሁዳ ምድር በቤተልሔም በግርግም ውስጥ ከድንግል ማርያም የተወለደ፣ የዳዊት የዘር ሐረግ ያለው፣ የዘር ሐረጉ የሚታወቅ፣ ከዛ ቀራንዮ በሚባል ተራራ ላይ የሞተ፣ የዛሬ 2000 ዓመት በሦስተኛው ቀን ከሙታን የተነሳ፣ ደቀ መዛሙርቱ እያዩት ተመልሶ ይመጣል ተብሎ ምስክርነት ተሰጥቶት ወደ ሰማይ ያረገ የአብ ልጅ የድንግል ማርያም ልጅ፣ የዛሬ 2000 ዓመት የተወለደ፣ በቀራንዮ መስቀል ላይ የሞተ፣ historically የነበረ ኢየሱስ እንጂ ሰፈር ውስጥ boom የሚል ኢየሱስ አለ። ስለዚህ ኢየሱስ ነኝ ብሎ ሲመጣ፣ ፓስተር ተስፋዬ interview ያደረገ ነበር ባለፈው ጊዜ፣ በጣም impress ያደረገኝ ነገር ተናገረ። ያልተሰቀሉ ኢየሱሶች። ከዚህ በኋላ የሚመጡ ኢየሱሶች crucified ያልሆኑ ኢየሱስ ናቸው። አንዱ በጣም የምንለይበት መንገድ የእኛ ኢየሱስ የምንሰብከው የተሰቀለው ኢየሱስ ነው። ምንም የሚያምታታ ነገር የለውም። እጆቹ ላይ ቁስል አለው፣ ጎኑ ላይ ቁስል አለው፣ መስቀል ላይ የዋለ ነው። የእኛ ኢየሱስ ለምን አይፈለፈሉ? የእኛን ኢየሱስ የሚለየው የተሰቀለው ነው። አሜን በሉ እባክህ። ስለ ኃጢአታችን የተሰቀለው ነው። በመስቀል ላይ መርገማችን የወሰደው ነው። በሶስተኛው ቀን መቃብር ፈንቅሎ የወጣውና ለደቀ መዛሙርቱ 40 ቀን በብዙ ማስረጃ ራሱን ያሳየ ጌታ ነው። ከሄደ በኋላ በመንፈስ ቅዱስ ልኮ በሐዋርያት የሰራ ኢየሱስ ነው። ስለዚህ I don't care፣ በምንም አይነት ተአምር ቢመጡ I don't care። የኔ ኢየሱስ የተሰቀለ ኢየሱስ ነው። የወጉትም ያዩታል የተባለ ምልክት ያለው ነው። ጎኑ ላይ ቁስል ያለው ነው። እጁ ላይ ቁስል ያለው ያቻለ ጌታ ኢየሱስ ምን አለ? እኛ ክርስቶስ ነን ብለው ስለሚመጡት እንደዚህ አለ። በዛን ጊዜ ማንም እነሆ ክርስቶስ ከዚህ አለ። ደግሞ እኛ መጓዝ እንወዳለን። እንትና እዚህ አለ፣ እንትና እዚህ አለ። አትጓዙ፣ ትራንስፖርቱን አትጨርሱ። ያንን መባ አስራት እሱ ከሆነ ይሰራል። አትንከራተት brother፣ ከክርስቶስ ጋር ደህና ናችሁ። የአዲስ ኪዳን ሕይወት ሊገባችሁ ያስፈልጋል። መንፈስ ቅዱስ ያደርብን፣ ስንጸልይ የምንሰማ፣ ከደሙ የተነሳ ወደ ቅድስተ ቅዱሳን ሰት ብለን የምንገባ፣ የእግዚአብሔር እጅ ማየት የምንችል ህዝቦች ነን። በመንከራተት የሚመጣ ነገር የለም። ከመንከራተት እግዚአብሔር ያውጣችሁ። አሁን ይላል፣ እነሆ በዚህ አለ ክርስቶስ፣ በዚህ አለ፣ የኛ ኢየሱስ በዚህ አለ የሚባል አይደለም። ከሰማይ ነው የሚመጣው። እየሰማ ነው brother፣ ከሰማይ ነው የሚመጣው። ምን አለ? በዚህ አለ ቢሏችሁ አትመኑ፣ በዚህ አለ ቢሏችሁ አትመኑ። ነገር ግን እንዴት ነው የሚመጣው አለ። የሰው ልጅ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲህ ይሆናል። በድን ባለበት በዛ አሞራዎች ይሰበሰባሉ። በታላቅ ግርማ፣ በታላቅ ብርሃን። እንደዚህ ሰፈር ውስጥ አለ የሚባል ሳይሆን መኖሩን እያንዳንዱ ሰው የሚያየው ከሰማያት ላይ የሚገለጥ ጌታ ነው። ስሙ የተባረከ ይሁን። መቼ ትመጣለህ ሲባል ጥንቃቄ ይደረግ። በጣም interesting issue ስለሆነ ጥንቃቄ ይደረግ ተብሏል። እግዚአብሔር እኔ ስጋት አለ። ለምሳሌ ስጋት አለ። ትንሽ careless ነው ያለበት። የምንፈልገው አይነት ይሁን እንጂ ስታንዳርዱ በእግዚአብሔር ቃል መሆን ምናምን ጉዳያችን አለ። አሪፍ ተናጋሪ ይሁን እንጂ sound doctrine መሆኑ ጉዳያችን አለ። አሪፍ እንደኔ ኮልታፋ ምናምን ሳይሆን ቱቱቱቱ ይበል እንጂ ብዙ ጉዳያችን አለ። ሁኔታዎች የሚስቡን ከኛ ስሜታዊ ፍላጎት አንጻር እንጂ የእግዚአብሔርን ቃል በዚህ ያደረገ ነው ወይ የሚል ጥያቄም የለንም። መሀይምነቱም ትልቅ ነው። የእግዚአብሔር ቃል መሀይምነቱ በጣም ከባድ። ለመማር ፈቃደኞች አይደለንም። ለመስማት ፈቃደኞች አይደለንም። ከመስማት ከመማር ይልቅ emotional ነገሮች ጥሩ ናቸው፣ ያይላሉ። የእግዚአብሔር ሕዝብ ሆይ፣ እግዚአብሔር ይጠራሃል ወደ ማስተዋል፣ ወደ እውቀት፣ ወደ መማር፣ የእግዚአብሔርን ቃል ወደ ማጥናት፣ ወደ ማወቅ መምጣት አለብን። ይሄ ልክ ነው ልክ አይደለም ወደምትልበት ስታንዳርድ መምጣት አለብን። እግዚአብሔር ወደዛ ነው የሚጠራው። እና ብዙ የሚያስቱ ስላሉ ሲጀምር ምን አለ? ይሄ ወደ ውስጣችሁ እንዲገባ እግዚአብሔር ይርዳችሁ። አስረኩት ግድ የለህም ምናምን የምትሉ ሰዎች አላችሁ፣ አስቡበት። ሁለተኛው መቼ ነው የምትመጣው የሚለው ነገር የሰጠው መልስ ምንድን ነው? ቀኒቱንና ሰዓቲቱን ከአብ በቀር የሚያውቅ ማንም የለም። ቀኒቱና ሰዓቲቱን ማወቅ አይቻልም የሚል መልስ ነው የሰጠው። በጣም basic ናቸው። ብዙ ናቸው። የጌታን መምጣት የተነበዩና የተናገሩ በጣም ብዙ ናቸው። የዚህ Jehovah Witness መሪው ቀኑን አልያዝኩትም። በዚህ በ19ኛው ክፍለ ዘመን ላይ ይመጣል አለ፣ ሳይመጣ ቀረ። ሌላ ቀን ሰጠ፣ ሳይሳካ ቀረ። አንድ ሶስት ጊዜዎችን ሰጠ፣ ሳይሳካ ቀረ እና በኋላ ላይ በመንፈስ መጥቷል የሚል ነገር ምናምን አለ። የአድቬንቲስቶች መሪ እንደዚሁ ተነስቶ ቀን ሰጠ፣ አልሆነም። በጣም ብዙዎች ሂዱና ዝም ብላችሁ ጉግል ብታደርጉ በየጊዜው፣ ምክንያቱም interesting issue ስለሆነ ሰው ማወቅ ስለሚፈልግ። በጣም አደገኛው ነገር ምን እንደሆነ ታውቃላችሁ? ተደጋጋሚ ስህተት ያለባቸው prediction ኖች ስለተተነበዩ አሁን ብዙ ሰዎች they are not interested to listen፣ ይሄንን ጉዳይ ለመስማት interested አለ። አንድ ነገር ልንገራችሁ፣ ሰይጣን አንዱ ዘዴው ምንድን ነው? በእውነት ላይ ብዙ ውሸት ያመጣ ያመጣና እውነትን እንድንጥል ያደርግናል። አንድ ነገር ልብ በሉ፣ መዓት ውሸት ይነገር፣ እውነትን አንጥል።
አሜን።
ኢየሱስ መምጣቱ አይቀርም፣ ይመጣል። ጌታ በግልጽ ነገራቸው። ቁጥር 36 24 ቁጥር 36 እስከ 44 ድረስ፣ ምዕራፍ 24 ከቁጥር 36 እስከ 44 ድረስ። ስለዚህ ከጊዜው ጋር አያይዞ እንቅጩን ነገራቸው። ምን አለ? ቀኒቱንና ስለዚያ ቀንና ስለዚያ ሰዓት ግን ከአባት ብቻ በቀር የሰማይ መላእክት ቢሆኑ ልጅም ቢሆን የሚያውቅ የለም። በጣም የተቆረጠ ነገር ነው። እነማን ናቸው የማያውቁት? መላእክትም ቢሆኑ፣ መላእክትም ቢሆኑ። ምናልባት አንዳንድ ሰዎች አሁን ጀምረዋል። አሁን እኔ አንድ ነገር ልንገራችሁ። እኔ አንድ ነገር ልንገራችሁ። መንፈስ ቅዱስ ተናገረኝ ማለት ነው። አሁን መንፈስ ቅዱስ ተናገረኝ ስላችሁ ነው የሚከብዳችሁ ወይስ ማታ መልአክ ተገልጦልኝ ነበረ ስላችሁ ነው የሚከብዳችሁ? አውቀዋለሁ መልሱ፣ የኔን መልስ ነው የሚወስደው። ማታ በጣም መልአክ ቤት መጥቶ ነገረኝ ብላችሁ፣ በጣም በቃ መንፈስ ቅዱስ ነገረኝ ብላችሁ፣ መንፈስ ቅዱስ ነው መልአክ ነው? ነቢያቱ አሁን በጣም እየተጫወቱብን ነው። መልአክ የሚል ደግሞ መጥቷል። መልአክ ነው የሚያነጋግረኝ መልአክ ምናምን የሚል ደግሞ ድራማዎች ተጀመሩ። እሱ ሰልችቶን አይደለም እንደኛ የመጣ ነው ወደዚህ አይደል? አላደርስ ብሎን አይደለም የመጣ ነው ወደዚህ። ከተላኩት okay እናከብራቸዋለን ይምጡ። ግን እኔ መልአክ ከሚናገረኝ በላይ የስላሴ ሶስተኛው አካል በውስጥ ያደረው ቅዱስ መንፈስ የሚናገረኝ፣ የመልአኩ ጌታ የሚናገረኝ ይበልጣል። ለማወዳደር አይደለም፣ መልዕክቱ ያው ነው። ግን ምን አለ? መላእክትም ቢሆኑ ያውቃል ጌታ መላእክት ምን አይነት impression እንደሚፈጥሩ ያውቃል። መልአክም ተገለጠልኝ ቢል በዛ level ም ቢሆን መልአኩም ራሱ አያውቅም ብሎ ቁርጥ ያለ ነገር ተናግሯል። ቁርጥ ያለ ነገር ተናግሯል። በጣም የባሰው ነገር ደግሞ ምን አለ? የሰው ልጅም ቢሆን ይህን አያውቅም አለ። ምን ማለቱ ነው? ጌታ ኢየሱስ ክርስቶስ ይህን ሲናገር ምን ማለቱ ነው? አንድ ነገር በጣም ልብ በሉ። ጌታ ኢየሱስ ክርስቶስ ሰው የሆነው አላስመሰለም፣ እውነተኛ ሰው ነው የሆነው። እስከ ትንሣኤው ድረስ ስለመመለሱ ጌታ ኢየሱስ ክርስቶስ አያውቅም ነበረ። ምን ማለት ነው? ኢየሱስ ክርስቶስ ሁለተኛው አዳም ስለሆነ በጣም ከፍ ያለው ሰው እንኳን አያውቅም። ይሄ ነገር ግልጽ አይደለም። ከተነሳ በኋላ ነው ይሄን የተረዳው። በአምላክነቱ ያውቃል፣ በሰውነቱ ግን አያውቅም ነበረ። በጣም ከባድ ነገር ነው። ሲያጠብቀው ነው። ሐዋርያት ሥራ ምዕራፍ 6 ቁጥር 7 ላይ ስትሄዱ በሌላ አባባል ምን ማለቱ ነው? ይሄ ጉዳይ በአብ እጅ ያለ፣ አብ facilitate የሚያደርገው፣ አብ የሚመራው ነገር ነው እንጂ ሌላ ክፍል የሚገልጠው አይደለም ማለት ነው። ሐዋርያት ሥራ ምዕራፍ 6 ቁጥር 7 ላይ ታስታውሳላችሁ። ደቀ መዛሙርቱ ሄደው ምን አሉት? ለእስራኤል መቼ ነው መንግስት የምትመልሰው ሲሉት አብ በገዛ ስልጣኑና ፈቃዱ፣ ደህና ናችሁ? ደህና ናችሁ? አብ በገዛ ስልጣኑና ፈቃዱ ብቻ ነው። በአብ ስልጣንና ፈቃድ እንደምትመራ ታውቃለህ። አብ በገዛ ስልጣንና ፈቃዱ የሚያደርገውን ነገር ማወቅ ለእናንተ አልተሰጣችሁም። ስለዚህ የጌታን መምጫ ቀን ማወቅ ለማንም አልተሰጠም። ጊዜው ሲደርስ የሚገለጥ ጉዳይ ነው። ማንም እንዳያሳስታችሁ። ሁለት ስህተቶች ናቸው የሚመጡት። አንደኛው መጽሐፍ ቅዱስን መሰረት በማድረግ ቀኖች ይባዛሉ፣ ይደመራሉ፣ ሂሳብ ይሰራል። ከዛ በኋላ አንዳንድ ጥቅሶች እየተወሰዱ መጽሐፍ ቅዱስን መሰረት አድርገው ሂሳብ calculation ሰርተው ቀኑ ይሄ ነው የሚሉ አሉ። ሌሎች ደግሞ እግዚአብሔር ተናገረን ገለጠልን ብለው የሚመጡ አሉ። ሁለተኛ ተሰሎንቄ ምዕራፍ 2 ከ1 እስከ 3 ሄደንና የተሰሎንቄ ቤተክርስቲያን እንደዚህ አይነት ነገር ገጥሟቸው እንደነበር እናያለን። ሁለተኛ ተሰሎንቄ ምዕራፍ 2 ከ1 እስከ 3። ሁለተኛ ተሰሎንቄ ምዕራፍ 2 ከ1 እስከ 3። የተሰሎንቄ ቤተክርስቲያን ሐዋርያው ጳውሎስ ከመሰረታት በኋላ ብዙ አይደለም የቆየው፣ ትንሽ ነው የቆየው። በኋላ ላይ ግን ጽፎላቸዋል። የመጀመሪያውን መልእክት ጻፈላቸው። የመጀመሪያው መልእክትም ስለ ጌታ መምጣት የጠቀሰው ነገር አለ። Confused ሆኑ። ሁለተኛው መልእክት ላከላቸው። ሁለተኛው መልእክት ሲልክላቸው ምን ነበር ችግራቸው? ምዕራፍ 2 ከቁጥር 1 እስከ 3 ስናነብ እንደዚህ ይላል። ነገር ግን ወንድሞች ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እሱ ስለ መሰብሰባችን፣ ደስ አይልም? ስለ እሱ መምጣትና ወደ እሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ መልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ። ምን የሚል ነገር መጥቷል ማለት ነው? በመንፈስ የመጣ ነገር አለ ማለት ነው። ወይ መልአክ ገልጦልኛል ያሉ ሰዎች አሉ። መንፈስ ገልጦልኛል ያሉ ሰዎች አሉ። የተነበቡ ሰዎች አሉ ማለት ነው በዛች ቤተክርስቲያን። ያ ብቻ አይደለም፣ ደግሞ በቃል ወይም ከሐዋርያት የመጣ መልእክት ነው ብለው የነገሯቸው ሰዎች አሉ ማለት ነው። By the way በተሰሎንቄ ቤተክርስቲያን ከጌታ ተመልሶ መምጣት ጋር ሁለት ችግር ነበር። አንደኛው አንሞትም የሚል እና ወገኖች ሲሞቱ ምን ተስፋ አለን ብለው ተስፋ ቆረጡ። ጳውሎስ ምን አለ? ኢየሱስ እንደሞተና እንደተነሳ ካመናችሁ የሞቱት ኢየሱስ ሲመጣ ይነሳሉ አለ። ሁለተኛው ደግሞ የጌታ ቀን ደርሷል ብለው በመልእክት በትንቢት ደግሞ ሐዋርያት ናቸው የላኩ በሚል መናወጥ ነበረባቸው። ግን ምን አላቸው? በጣም ይህን አስምሩበት። ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን። ማንም በማናቸው መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስም። ሐሰተኛው ክርስቶስ ሳይመጣ የዓለም መጨረሻ አይሆንም። ሰላም ናቸው ወገኖች። አንድ በጣም መያዝ ያለባችሁ ነገር ሐሰተኛው ክርስቶስ የትኛው ሐሰተኛ? በመጨረሻው የሚገለጥ በኋላ የዓለም leader የሚሆን እሱ ሳይገለጥ የመጨረሻው አይሆንም። ለምንድን ነው ይሄን ያነሳው? በመንፈስ በመልእክት ወይም ሐዋርያት ናቸው የተናገሩት በሚል የጌታ ቀን በዚህ ጊዜ ነው የሚሉ ሰዎች ተነስተው የተሰሎንቄን ሰዎች አውከዋቸው እንደነበረ እንመለከታለን። ነገር ግን ጌታ ምንድን ነው ያለው? መላእክትም ቢሆኑ የሰው ልጅም ቢሆን ማንም ያንን ቀን ሊያውቀው አይችልም አለ። ታዲያ እንዴት ነው የጌታ መምጣት? ድንገት ነው። ድንገት ነው። ጌታ መምጣት ባልታሰበበት ጊዜ ነው። ባልታሰበበት ጊዜ ነው። ምን አነሳ? ቁጥር 37 እና 39 ላይ የኖህን ዘመን ያነሳል። የኖህ ዘመን ሰዎች life normal ነበር። የኖህ ዘመን ሰዎች life የተመቻቸ ነው። ይበሉ ነበር፣ ይጠጡ ነበር፣ የምግብ ችግር የለም። ያገቡ ነበር፣ ቤት ይሰሩ ነበር፣ ዛፍ ይተክሉ ነበር፣ አረንጓዴውን ዘመቻ ያደርጉ ነበር፣ ህንፃ ይገነቡ ነበር፣ ከተሞች ይገነቡ ነበር፣ ይበላ ነበር፣ ይጠጣ ነበር፣ ይጨፈር ነበር። Life okay ነበር። ነገር ግን ጌታ ኢየሱስ ክርስቶስ ምን ይላል? እነሆ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። እኔ አንድ ነገር ልንገራችሁ፣ በጣም በአእምሯችሁ ውስጥ የኑሮ መስተካከል ወጥሮ እንዳይዛችሁ። እኔ አንድ ነገር እነግራችኋለሁ። ኑሮ ሙሉ ለሙሉ አይሆን፣ እግዚአብሔርም ሙሉ ለሙሉ እንዲሆን አያደርግም።
ያለንባትን ምድር ሙሉ ለሙሉ ልታደርግ አትችልም። ያለንባት ምድር ሰይጣን አለበት፣ የወደቁ ሰዎች አሉበት። እዚህ ምድር ላይ ሙሉ ለሙሉ መሆን አይቻልም። ግን ሙሉ ለሙሉ okay ለማድረግ፣ ህይወታችንን okay ለማድረግ ስንናወጥ ስንሮጥ ነገር እንዳያልፈን መጠንቀቅ አለብን። ደግሞ አንዳንዶቻችን okay ነው፣ ምን አለ፣ ይሄ አለ፣ ይሄ አለ፣ ደሞዝ ይሄን ያህል አለ፣ እንትን አለ፣ ኢንሹራንስ አለ፣ ምናምን አለ፣ ፈቃድ አለ፣ ሁሉ ነገር አለ፣ okay ነው እንዳለን እኛ okay ነው የምንለው አዲስቷ ኢየሩሳሌም ስንገባና እዛ ቁጭ ስንል ነው። ስለዚህ የኖህና የሎጥ ሰዎች ምን ይዟቸው ነበር ስንል ሁሉ ነገር okay ነው ሲሉ ባልጠበቁት ሰዓት ኖህ መርከብ ውስጥ ከገባ በኋላ ሰማያት ተነቅለው የውሃ ጥፋት እንዳጠፋቸው እንዲሁ የሰው ልጅ መምጣት ድንገት ይሆናል። ከ43 ከ44 እንደ ሌባ ይሆናል። ያንን ግን እወቁ፣ ባለቤት ከሌሊቱ በየትኛው አሁን ሌባ እንደሚመጣ normally ሌባ ሊኖር እንደሚችል normally ይታወቃል። ሌባ የለም ማለት በጣም ሞኝነት ነው። እዚህ ሀገር እንደውም ሌባ የሌለ ነበር የሚመስለው፣ ግን እየገቡ መኪናውን ይዘው ይሄዳሉ። በጣም በተራቀቀ መንገድ ከ account ላይ ይሰርቃል። ባንክ system ላይ ገብተው ይሰርቃል። ሌባ የለም ማለት ሞኝነት ነው። አለ። ግን ችግሩ ምንድን ነው? በየትኛው ሰዓትና መንገድ እንደሚመጣ አለማወቅ። ልክ እንደዚሁ መቼ ጌታ እንደሚመጣ በማታስቡበት ሰዓት ይመጣልና ተዘጋጅታችሁ ኑሩ ሲል እንመለከት። እንግዲህ የጌታ ሁለተኛው መልስ ምንድን ነው? ጊዜውን ማንም ሰው አያውቀውም። ይሄ ቀላል እንዳይመስላችሁ። ወደፊት በጣም ብዙ ማስረጃዎች ሲቀርቡ፣ ብዙ ማብራሪያ ሲቀርብ፣ ብዙ ፍልስፍና ሲመጣ፣ ብዙ ንግግር ሲመጣ እንዳንወሰድና እንዳንታለል ችንካር የሆነ ትምህርት። ሶስተኛ፣ ጌታ ኢየሱስ ክርስቶስ ተጠንቀቁ ካለ በኋላ፣ ቀኒቱ አይታወቅም ካለ በኋላ ነገሩን ጨለማ አድርጎ አልተወም። ሶስተኛ ያደረገው ነገር ምንድን ነው? ለመምጣቱ መምጣቱን የሚያሳዩ፣ መቅረቡን የሚያሳዩ ምልክቶች ሰጠ። እንግዲህ እኛ መጠንቀቅ ያስፈልገናል። ቀንና ሰዓቱን ከመተንበይና ከሚተነብዩ ሰዎች መጠንቀቅ ያስፈልገናል። ሶስተኛ ግን ምልክቶቹን ማየት ያስፈልገናል። ምልክት ታውቃላችሁ፣ መንገድ ያሳያል፣ አቅጣጫ ያሳያል። ምልክት የመጨረሻው ዘመን ድፍን ያለ እንዳናውቀው የተዘጋ ነገር አይደለም። ነገር ግን እንድናውቅ የሚያስችሉ ምልክቶች ግን ጌታ ሰጥቷል። መጽሐፍ ቅዱስን በምናይበት ጊዜ መጽሐፍ ቅዱስ የመጨረሻው ዘመን መጀመሩን ይነግረናል። ወገኖች፣ የመጨረሻው ዘመን ተጀምሯል። ዕብራውያን ምዕራፍ 1 ከ1 እስከ 3 የጌታ ኢየሱስ ክርስቶስ ወደ ምድር መምጣት የዘመኑን ፍጻሜ እንደሚያሳይ ይናገራል። ሐዋርያት ሥራ ምዕራፍ 2 ቁጥር 17 የመንፈስ ቅዱስ መውረድ የመጨረሻውን ዘመን ያሳያል። ምክንያቱም በመጨረሻው ቀን ከመንፈሴ በስጋ ለባሽ ላይ ሁሉ አፈሳለሁ ያለ ጌታ የዛሬ 2000 ዓመት መንፈሱ ሲያፈስ የመጨረሻው ዘመን ተጀምሯል። ማናውቀው ምንድን ነው? የመጨረሻው ዘመን የተጀመረው የመጨረሻው ዘመን መቼ እንደሚያልቅ ነው ማለቂያውን ነው ማናውቀው እንጂ እኛ በመጨረሻው ዘመን ውስጥ ነው ያለነው ማለት መንፈስ ቅዱስ ከወረደበት ከዛሬ 2000 ዓመት ከበዓለ 50 ጀምሮ፣ ጌታችን ከመጣበት የዛሬ 2000 ዓመት ጀምሮ ይሄ የመጨረሻው ዘመን መቼ ያበቃል አናውቅም። ነገር ግን ጌታችን ጨለማ ውስጥ እንዳንቀመጥ የመምጣቱ ጉዳይ የቀረበ መሆኑን ማየት የምንችልበትን ብርሃን እንዲሰጠንን ትርጉም ያላቸውን ምልክቶች ሰጥቶናል። ከባድ አይደለም፣ ስውርም አይደለም፣ ውስብስብም አይደለም፣ ግልጽ ናቸው። ግን ምልክቶች ሰጥቶናል። ቁጥር 32 እና 33 እናንብብ። የምልክቶቹን ጥቅም ሲናገር እንደዚህ ይላል። በ32 እና 33 ምሳሌውን ከበለስ ተማሩ። በጣም simple፣ ከ software፣ ከጉግል ወይም ደግሞ በጣም ከተወሳሰበ scientific ነገር ውስጥ አይደለም። በዛ ጊዜ በጣም simple የሆነ ነገር ነው ያነሳ። ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏ ሲያቆጠቁጥ ምን ይባላል? ይሄ ኢትዮጵያ ሆነን ከባድ ነበር። ዛፎች የሚያቆጠቁጡት በክረምት ነው።
እኔ አይገባኝም ነበር፣ ግን በጋ እንደቀረበ ታውቃላችሁ የሚለው ወደ አውሮፓና ወደ ካናዳ ስመጣ ነው የገባኝ። በበጋ ያቆጠቁጣል፣ በክረምት ይረግፋል። ስለዚህ በለሷ ስታቆጠቁጥ በጋ እንደቀረበ ታውቃላችሁ። በጣም ልብ በሉ። እንዲሁ እናንተ ደግሞ ይሄንን ሁሉ ስታዩ እጃችሁን አጣጥፋችሁ ተኙ አይደለም የሚለው። ይሄን ሁሉ ስታዩ ምልክት ከሰጠ በኋላ እነዚህ ምልክቶች ምን ያመለክታሉ? የሰው ልጅ በደጅ እንደሆነ እንደቀረበ እንድታውቁ ያደርጋሉ። አንድ ነገር ልንገራችሁ፣ ደጅ ላይ እንደደረሰ ካወቅን ቀንና ሰዓት ምን ያደርጋል? ምክንያቱም ደጅ መቅረቡን የሚነግረን ቀጥሎ immediately በማንኛውም ሰዓት ጌታችን ሊመጣ የሚችል እንደሆነ የሚያሳየውን ምልክቶች ሰጥቶ እነዚህ ምልክቶች ማቴዎስ ወንጌል 24 ላይ ወደ 9 ይሆናል። እነሱም ዛሬ አላነሳም፣ ግን ስለ ምልክቶቹ ሁለት ነገር እንድናስብ እፈልጋለሁ። አንደኛ በምጥ ተመስለዋል። በምጥ ተመስለዋል። ቁጥር 8 ላይ እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። የመጨረሻው ዘመን ምልክቶች በምጥ ተመስለዋል። Generally የመጨረሻው ዘመን በምጥ ይመሰላል። ምን ማለት ነው? የመጨረሻው ዘመን አስጨናቂ አስጨናቂ። አንዳንዶቻችሁ ይሄንን መስማት እንደማትፈልጉ አውቃለሁ፣ ግን ስላልፈለጋችሁ መሆኑ አይቀርም። እኔም ደስ ይለኛል ባትሰሙ። በዓላማ ነው ጌታ ይሄ የምጥ ጣር መጀመሪያ ብሎ ልክ የሴትን ምጥ እንዴት እንደምትጨነቅ አስጨናቂ እንደሆነ ሲገልጽ እንመለከታለን። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ቁጥር 1 ላይ ሄዳችሁ ስትመለከቱ ሐዋርያው ጳውሎስ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይሄንን ምን አለ እወቅ። እኔ አንድ ነገር ልንገራችሁ። በጣም እስከ ቅርብ ጊዜ ድረስ በዓለም ላይ በሚሆኑ ነገሮች በጣም disappoint ሆነ። ለህይወት ሁሉ አንዳንድ ጊዜ ተስፋ ቆርጥ ነበር። ተስፋ መቁረጥ ይገባችኋል። ይሄ ባለስልጣኖቹ፣ ነገስታቱ፣ የዓለም ሂደት እንደውም church ውስጥ አንዳንድ ነገሮች በማይበት ጊዜ በቃ ያልጠበቅኩት ስለሆነ መሸከም እያቃተኝ በቃ ተስፋ ቆርጥ ነበር። ወገኖች አንድ ነገር ማወቅ አለብን። ይሄ የመጨረሻው ዘመን አስጨናቂ ዘመን ነው። አይታችሁ ማታውቁትን ነገር የሚያሳይ፣ ሰምታችሁ ማታውቁትን ነገር የሚያሰማ፣ የሚያስደነግጥ በቤተ ክርስቲያን ይሁን በውጭው በጣም ከባድ ጊዜ ነው። ጌታ ኢየሱስ ይህንን ሲናገር ይሄ ገስጸን የምናስቀረው ነገር ሳይሆን ይሄ ሊሆን ግድ ነው። ጠንክሩ ወገኖች፣ እግዚአብሔር ጥንካሬ ያብዛል። ይሄ ሊሆን ግድ ነው። ምንድን ናቸው? ጦርነት፣ ረሃብ፣ በሽታ፣ አመፅ፣ የምድር መናወጥ፣ ሐሰተኛ ነቢያት፣ በጣም በቃ ሰይጣን የመጨረሻ እንደሆነ አውቆ የሚበጠብጥበት ጊዜ ስለሆነ በጣም አስቸጋሪ ነው። ነገር ግን ከእግዚአብሔር ቁጥጥር ውጭ አይደለም። ክብር ለእግዚአብሔር ይሁን። ጌታ አምላካችን ሁሉን ይቆጣጠራል። አንድ ነገር ልንገራችሁ፣ የዓለምን ሁኔታ መለወጥ አንችልም። የራሳችንን ሕይወት ግን መቆጣጠር እንችላለን። ከጌታ ጋር በመኖር፣ ወደ ጌታ በመጠጋት ጌታ በመጨረሻው ዘመን ኃይለኛ protection ያደርጋል። ለባሪያዎቹ ምልክት ያደርጋል። በደሙ እንሸፈናለን። አጥፊው ቤታችንን ያልፋል። መቅሰፍት ወደ ቤታችን አይገባም። ነገር ግን በእግዚአብሔር መታመን፣ ወደ እግዚአብሔር መጠጋት፣ ከጌታ ጋር ከኖርን ይህን ዘመን እናልፈዋለን። መረዳት ያለብን ነገር ግን የመጨረሻው ዘመን አስጨናቂ ዘመን ነው። ቢሆንም መወለዱ አይቀርም፣ መጠናቀቁ። ሁለተኛው የመጨረሻው ዘመን አስጨናቂ ብቻ ሳይሆን ሂደታዊ ነው። ይሄ የፍጻሜ የመጨረሻው ዘመን ሂደታዊ እንደሆነ ታያለህ። አሁን አንዳንዶቻችን የሆነ ጊዜ ላይ ቡም የሚል ብቻ ነው የሚመስለው። ጌታ ሲናገር ምን አለ? ቁጥር 6ና 8 ላይ ምን ይላል? ቁጥር 8 ላይ እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። ምን አለው ማለት ነው? መጀመሪያ አለ። ከዛ ቁጥር 14 ላይ ደግሞ ምን ይላል? በዛ ጊዜ መጨረሻው ይሆናል ይላል። ይሄ የምጥ ጣር መጀመሪያ ነው ይልና ቁጥር 14 ላይ ደግሞ ወንጌል በዓለም ሁሉ ይሰበካል ካለ በኋላ ይሄ ደግሞ የመጨረሻው ነው፣ አለቀ ማለት ነው። ምን ማለት ነው? እህቶች ታውቃላችሁ ምጥ ምን እንደሚያደርግ። መጀመሪያ ላይ አለ፣ ህመሙ ይመጣል፣ እነሱ ይናገሩ ጥሩ ነበር። ከዛ ሰፊ ሰዓት ደግሞ ረዘም ያለ ሰዓት ቆይቶ ይመጣል፣ በጣም ያስጨንቃቸዋል፣ ለቀቅ ያደርጋል። ከዛ ይጨምራል፣ frequency ው እየጨመረ ይሄዳል፣ ጫናው እየጨመረ ይሄዳል፣ እየጨመረ ይሄዳል፣ እየጨመረ ይሄዳል፣ እየጨመረ ይመጣል። ከዛ ወደሚያስብለው ነገር ይሄዳል። ከዚያ በቃ ኃይለኛ የሆነ ይሆንና ልጁ ይወለዳል። አንድ ነገር ልንገራችሁ፣ በጣም አዲስ ነገር ይሆናል ብላችሁ አትጠብቁ። ግን እየሆነ ያለው ነገር እየከበደና እየጨመረ ይመጣል። ለምሳሌ ጦርነት ነበር ድሮ፣ ግን ጦርነቱ ምን እያደረገ እየጨመረ እየሰፋ በጣም ከባድ እየሆነ ኃይለኛ እየሆነ በተረቀቀ መሳሪያ እየሆነ ይመጣል። በሽታ ድሮም ነበር፣ ነገር ግን ኮቪድ-19 ታውቃለህ፣ ዓለምን በሙሉ lock ያደረገ ሬሳ መቅበር ያልተቻለበት በሽታ ተመልከቱ፣ እንዴት ዓለምን የዘጋ ከዳር እስከ ዳር የዘጋ በሚሊዮን የሚቆጠሩ ሰዎች የገደለ በሽታ ይሄ በሽታ ግን በሽታ ነበር በፊትም፣ እየጨመረ እያየለ እያየለ ይመጣል። መጨረሻ ላይ ደግሞ በጣም በኃይል የሚያስጨንቅ ሴት በጣም ተጨንቃ እንደምታምጥ ያህል እያስማጠ የሚጠናቀቅ ይሆናል። የጌታ ምልክቶች እነዚህን ነው የሚያሳየው። ምልክቶቹ ስናይ አራት ነገሮች ላይ ያርፋሉ። እነሱ ማየት በጣም ጥሩ ነገር ነው። አንደኛ በዓለም ዙሪያ የሚሆኑትን ነገሮች፣ ለምሳሌ ጦርነት፣ ረሃብ፣ አመፅ። የዓለማችን ሁኔታ ምን ነው የሚመስለው? የሞራል ሁኔታ ምን ነው የሚመስለው? ዓለማችን እንዴት ነው ያለችው የሚለውን ነገር ማየት በጣም እዛ ላይ ያነጣጥራል ምልክቱ። ሁለተኛው በተፈጥሮ ላይ የሚሆኑ ነገሮች፣ የምድር መናወጥ፣ የሰማይ ኃይላት መናወጥ እና ተፈጥሮ ላይ ያልተጠበቁ ሁኔታዎች፣ ይሄ global warming የሚባለው የበረዶዎቹ መቅለጥ በጣም ስጋት አለ። አሁን ከባድ የሆነ ስጋት አለ። በጣም ከባድ ያስጠነቅቃሉ። በጣም ደጋግመው ይመካከራሉ። ይሄን እናድርግ ይላሉ። ጭንቀት አለ። ዓለማችን ምን እንደሚያጋጥማት በጣም ፍርሃት አለ። ተፈጥሮ ላይ የሚሆኑ ነገሮች አሉ። ሶስተኛው በቤተ ክርስቲያን የሚሆኑ ነገሮች አሉ። በቤተ ክርስቲያን በጣም አሳዛኝ ነገርም አለ። Revival ነው። እግዚአብሔር መንፈሱን ያፈሳል፣ ወንጌል በኃይል ይሰበካል። በዛው መጠን ሐሰተኞች ይበዛሉ፣ የፍቅር መቀዝቀዝ አለ። የሃይማኖት መልክ ያላቸው ኃይሉን የካዱ ሰዎች በ church ውስጥ ይኖራል። Church ም አንዱ የምልክቱ መገለጫ ነው። አራተኛው በእስራኤል የሚሆነው ነገር በጣም ወሳኝ፣ ምናልባት ሳምንት እናነሳዋል። እዚህ ጋር ጌታ ኢየሱስ ክርስቶስ ያለው በተቀደሰው ስፍራ የአመፅ ርኩሰት ቆሞ ስታዩ አንባቢው ያስተውል የተባለ እና ይሄ በዓለም ላይ የሚሆኑ ነገሮች፣ በተፈጥሮ ላይ የሚሆነው፣ በቤተክርስቲያን የሚሆነው፣ በእስራኤል የሚሆኑት ነገሮች ልብ ማለት በጣም ጥሩ እና ጌታ መቼ ትመጣለህ ሲባል ቀኑ አይታወቅም። ነገር ግን ምልክቶች ሰጥቷል። በጣም ግልጽ የሆኑ ምልክቶች፣ የእነሱ መፈጸም የጌታችንን በደጅ መሆን ያሳያል። እግዚአብሔር በነገር ሁሉ ማስተዋል ይስጥ። አራተኛውን ነግሬያችሁ አጠቃላይ so ምን እናድርግ የሚለውን ጌታ ተናግሯል። ጥንቃቄ እናድርግ፣ ብዙዎች ያስታሉ ብሎናል። ከዛ ምልክት ሰጥቷል። አራተኛው ላይ ነቅተን ተዘጋጅተን እንድንኖር ያሳስባል። ቀን ነው የጠየቁት፣ ሰዓት ነው የጠየቁት። ቀንና ሰዓቱ ማወቅ አይቻልም። So ምን እናድርግ? ሁል ጊዜ ተዘጋጅታችሁ፣ ሁል ጊዜ የጌታ መምጣት ዝግጅት ይፈልጋል ወገኖች። ተዝረክርከን የሚሆን ነገር አይደለም። መዘጋጀት በጣም ያስፈልጋል። ጌታ ኢየሱስ ክርስቶስ ቁጥር 45 እስከ 51 ላይ ሁለት አይነት ባሪያዎችን ያነሳል። 24 ላይ የመጀመሪያው ባሪያ ታማኝና ልባም የሆነ ባሪያ ነው። ጌታ ያለውን ነገር እያደረገ የቆየ ባሪያ ነው። ሁለተኛው ባሪያ ግን ጌታዬ እስኪመጣ ድረስ ይዘገያል ብሎ relax ማድረግ ይጠጣ ነበር፣ አብረውት ያሉትን ባሪያዎች ይደባደብ ነበር ይላል። ይሄ church የሚበጠብጥ ሰው ይመስለኛል። አብረውት የሚያገለግሉት ይደባደባል እና ይማታል። እና ምን ይላል? ጌታው ባላወቃት ሰዓት ምንድን ነው ያዘናጋው? ይዘገያል፣ ይዘገያል። ይህ ነገር ስላዘናጋው ጌታው ባላወቃት ሰዓት ይመጣል ይልና ከባድ ንግግር ነው ጌታ የተናገረው። ለሁለት ይሰነጥቀዋል። እድሉን በጣም አስምሩበት፣ ከግብዞች ጋር ያደርገዋል። ግብዝ የሚለውን ያዛል። እግዚአብሔር ከግብዝነት ይጠብቃል። Genuine ያለው religious መልክ ያላቸው ነገር ግን እውነተኛ conviction የሌላቸው፣ ዝም ብለው ቤተክርስቲያን የሚመጡ፣ መዝሙር የሚችሉ፣ ሽብሸባ የሚችሉ፣ ነገር ግን ሕይወታቸው ዳግም ያልተወለደ፣ በመንፈስ ቅዱስ ያልተቀደሰ ክርስቲያን የሚመስሉ ነገር ግን ያልሆኑ ሰዎች ከእነሱ ጋር እድሉን ያደርገዋል። ያኛው የተዘጋጀ ስለሆነ፣ ጌታ ያለውን ስላደረገ፣ ታማኝ ስለሆነ፣ እግዚአብሔር ታማኝ ያድርገን ወገኖች። ያለንን እንድናደርግ ይርዳን። ለሰዎች ላይስማማ ይችላል፣ ሊስማማ ይችላል። ቃሉ የሚለውን እያደረግን በታማኝነት መዘጋጀት ያስፈልጋል። ተዘጋጅ፣ ንቁ። በቤተ ክርስቲያን ውስጥ ይህን ቶሎ ቶሎ ነግሬያችሁ አበቃ። አራት አይነት ሰዎች አሉ። ስለ ዝግጅት ስናስብ እሱን ነግሬ ነው። አንደኛ፣ ስለ ጌታ መምጣት በዓመት አንዴ እንኳን ውልብ የማይልባቸው፣ የማያስቡ፣ ወይ ሆዳቸውን የሚያስቡት፣ ቁሳዊ ናቸው፣ ግዴለሽ ናቸው። አሁን እንኳን ስሰብክ የሚደብራቸው ሰዎች አሉ። ይህን መንፈስ እግዚአብሔር ይውጣው። ሲደብር ይክረም እንጂ ይሄ ይሰበካል። እና ግድ የሌላቸው ሰዎች፣ ትዝ ማይላቸው ሰዎች። እንግዲህ በዓመት አንድ ጊዜ ጌታ ይመጣል የሚል ታቦት አናወጣም። መስበክ ነው ያለብን፣ ማሰብ አለብን። ሙሽሪት ሰርጓን እንደማትረሳ፣ ሰርጓን እንደማትረሳ የጌታ መምጣት መረሳት የሌለበት ጉዳይ። ይሄ የሆነው ደግሞ ለምን እንደሆነ ታውቃላችሁ? የቤተ ክርስቲያን መድረኮች አጀንዳቸውን ስለቀየሩ ነው። ስለ money ነው የሚያወሩት፣ ስለ ቁስ ነው የሚያወሩት፣ ትጥሳለህ ነው የሚያወሩት። ከዚህ የተነሳ ይሄ ወንጌል መሰበክ ስላቆመ ሰዎች እንቅልፍ ላይ ያሉ ሰዎች አሉ። ሁለተኞቹ ለመዳናቸው እርግጠኛ ያልሆኑ፣ የመዳን እርግጠኝነት ከሌለ የጌታን መምጣት መጠበቅ አይቻልም። አንዱ የእውነተኛ መዳን ምልክት አንድ ሰው ሲድን በመዳኑ ደስ ይለዋል። ከዛ በነፍስ ውስጥ ደግሞ የጌታን መምጣት መጠማት ይጀምራል። ቤተክርስቲያን ውስጥ እየተመላለሱ መዳናቸውን እርግጠኛ ያልሆኑ፣ የክርስቶስ ማዳን እርግጠኛ እንደሆነ የማይሰማቸው ሰዎች አሉ። በሁለት ምክንያት፣ አንደኛ ስላልዳኑ። ለምን አልዳኑ? ኢየሱስ በቂና ብቸኛ አዳኝ ነው ብለው ኃጢአታቸውን ተናዘው በትክክል ስላልተቀበሉት። እንዲህ አይነት ሰዎች ኢየሱስ ያድናል፣ ኃጢአታችሁን ተናዘዙ፣ በእሱ የሚያምን የዘላለም ሕይወት አለው፣ ኢየሱስን ተቀበሉ። አሜን በሉ ወገኖች። ማንም ሁኑ። ሁለተኛ ግን ባለማወቅ ተቀብለዋል፣ ግን የእውቀት ችግር ስላለባቸው። አንድ ነገር ልንገራችሁ፣ በእሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል። በክርስቶስ ላሉት ኩነኔ አሁን የለባቸው። እግዚአብሔር ለጥፋት አልመረጠን። ስማችን በሕይወት መጽሐፍ ተጽፏል። ሊቀ ካህናችን ይማልዳል። መንፈስ ቅዱስ በውስጣችን ያዘጋጀናል። ኢየሱስ መጥቶ ይወስደናል። እንደምንሄድ እርግጠኛ። ሶስተኛ፣ በጣም አደገኛ ናቸው እነዚህ ሳይዘጋጁ እንደተዘጋጁ የሚያስቡ፣ ራሳቸውን ያሳቱ ሰዎች። በጣም ደፋሮች ናቸው፣ ፈጣጣዎች ናቸው። እሄዳለሁ ይላሉ። ሕይወታቸው ግን እንኳን በእግዚአብሔር ፊት በሰው ፊትም ያስታውቃል። እንኳን ለመንግሥተ ሰማያት ለደህና ቦታ እንኳን እንደማይበቃ ያስታውቃል። እግዚአብሔር ከዚህ ይጠብቃቸው። የልብ ድንዳኔ፣ መንፈሳዊ ዕውርነት፣ አጉል ትምክህት የያዛቸው ሰዎች አሉ። ክርስትና አንድ ነገር ልንገራችሁ፣ humble ነትና ፍርሃት በውስጡ አለ። ትህትና አለ፣ humble ነት አለ። ልክ እንደ ሎዶቅያ ቤተክርስቲያን። የሎዶቅያ ቤተክርስቲያን ባለጠጋ ነኝ፣ ሁሉ ነገር አለ ነበር የምትለው። ኢየሱስ ምን አላት? ድሃ ነሽ፣ እውር ነሽ፣ ራቁትሽን ነሽ፣ እኔ ደጅ ነው ያለሁት አለ። እግዚአብሔር ከዚህ ይጠብቃችሁ። ማቴዎስ 25 ላይ ሰነፎቹ ምን ነበራቸው? መብራት ነበራቸው፣ ነገር ግን ዘይት አልነበራቸው። በጣም ልብ በሉ። መብራት መያዝ religion ነው። ዘይት መንፈስ ቅዱስ ነው። መንፈስ ቅዱስ በሕይወታችሁ ውስጥ ኖሮ ዳግም ልደት ካልሰጣችሁና በእናንተ አድሮ የማይወቅሳችሁ የማይመራችሁ ከሆነ መብራቱን ይዛችኋል። መብራታችሁ ያለ ዘይት ስለሆነ ለመቀበል አትችሉም። ለምንድን ነው ሳይዘጋጁ እንደተዘጋጁ የሚያስቡ? አንዳንድ ሰዎች በአገልግሎታቸው በመመካት፣ አንዳንድ ሰዎች ረጅም ዓመት እግዚአብሔር ቤት በመቆየት። አንድ ነገር ልንገራችሁ፣ አገልግሎትና ረጅም ዓመት በእግዚአብሔር ቤት መቆየት ዋስትና አይሆንም። ዛሬ ከጌታ ጋር ሆኖ መገኘት ነው። እስኪ ሆኖ መገኘት ነው በሉ። በየዕለቱ ሆኖ መገኘት ነው። በየዕለቱ ሆኖ መገኘት ነው። እንዲህ አይነት ሰዎች ቆም ብለን እናስብ። መንፈስ ቅዱስ ይመሰክርልናል ወይ? የእግዚአብሔር መንፈስ ይመሰክርልናል ወይ? Relationship ከጌታ ጋር እንዳለ መንፈስ ቅዱስ ይመሰክርልናል ወይ? እዚህ ያላችሁ ብዙዎቻችሁ ይሄ ሊኖራችሁ እንደሚችል አምናለሁ። አራተኛዎቹ ጌታን የሚጠብቁ ናቸው። ምልክታቸውን ትንሽ ምልክት ልንገራችሁ። ውስጣቸው ማራናታ ይላል። ሲደብራቸው አለ። ሲደብረን ማራናታ እሱ ምንም ሲደብር ብዙ ነገር ይባላል። የእውነት ናፍቆት አላቸው። ቶሎ ና ይላል። ሁልጊዜም ባይሆን በውስጣቸው እንዲህ አይነት ከስር ልባቸውን ስትገልጡት ጌታ ይመጣና ይወስደኛል የሚል ተስፋ አላቸው። መንፈሳዊ ነገር ይራባሉ፣ ያከብራሉ። በጣም ልብ በሉ። መንፈሳዊ ነገር ሁለት ነገር ይራባሉ፣ ያከብራሉ። ከሌለ ማሰብ ያስፈልጋል። የእግዚአብሔር ነገር አይቀልባቸው፣ ይራቡታል፣ ይፈልጉታል። ሌላው የንስሐና የይቅርታ ልብ አለ። ንስሐ ይገባሉ፣ አይወድቁም አይደለም የምለው፣ አይሰናከሉም አይደለም የምለው፣ ኃጢአት አያደርጉም አይደለም የምለው። በቋሚነት ኃጢአት አያደርጉም። በወደቁ ጊዜ በንስሐ ይነሳሉ። ሲበድሉ ይጸጸታሉ። ውስጣቸው ሰላም አይኖርም። እግዚአብሔርን ምሕረት ይጠይቁታል፣ በደሙ ይታጠባሉ፣ መንገድ ይቀይራሉ። ያ ብቻ አይደለም፣ ይቅር ይላሉ፣ ይቅር ይላሉ። የይቅርታ ሕይወት አላቸው። ቢበደሉም ቢበድሉም ይቅርታን ይሰጣሉ፣ ይቀበላሉ። እነሆ ለእግዚአብሔር ቃል ትልቅ ስፍራ አላቸው። እንዲህ አይነት አራት ሰዎች በቤተክርስቲያን ውስጥ አሉ። እንግዲህ ጌታ ኢየሱስ ክርስቶስ መቼ ትመጣለህ ሲባል እነዚህን አራት ዋና ዋና ነገሮች ሰጥቶናል። አንደኛ ተጠንቀቁ። ወንድሞችና እህቶች፣ በሕይወታችን ውስጥ እንድንጠነቀቅ እግዚአብሔር ይርዳን። ጥንቃቄ ከመንፈስ ቅዱስ ነው የሚመጣው። ጥንቃቄ በእግዚአብሔር ቃል ነው የሚመጣው። ጥንቃቄ ወደ እግዚአብሔር በመጸለይ የሚመጣ ነገር ነው። ተጠንቀቁ። በጣም የሚያዳልጥ ዘመን ነው። በጣም አስቸጋሪ አሳች ዘመን ነው። ሌላ አንድ ነገር ልንገራችሁ። በዚህ ከተማ ላይ ያለ መንፈስ even ወደ ክህደት ሁሉ የሚመራ spirit ነው ያለው አየሩ ላይ። እግዚአብሔር ይውጋው። አሜን፣ ይውጋው። የሚነጥል መንፈስ ነው። ከነጠለ በኋላ በጣም የሚያስት መንፈስ ነው። እግዚአብሔር ይውጋው ወገኖች። በጣም አደገኛ ስለሆነ ተጠንቀቁ። እግዚአብሔር ደግሞ ይረዳል።
አሜን።
ሁለተኛው ይህንን የዘመኑን ቀኑንና ሰዓቱን ማወቅ አይቻልም። ከእንዲህ አይነት ሐሰተኛ ትንቢት፣ ሐሰተኛ መልእክት ራሳችሁን ጠብቁ፣ እንደዚህም እንዳትሆኑ። ሶስተኛ ምልክቶቹን ልብ እንበላቸው። ይሄ ዘመን የመጨረሻ ዘመን ነው፣ አስጨናቂ ነው። በብዙ መንገድ ሐዋርያው ጳውሎስ ሲናገር የድንኳኑ ኑሮ ከብዶን እንቃትታለን ይላል። የሚያቃትት ነው። ተስፋ እንዳትቆርጡ፣ እግዚአብሔር እጃችሁን ይይዛል። መበርታት አለባችሁ። አንዳንድ ነገር አልሆነም ማለት ጌታ ተዋችሁ ማለት አይደለም። አንዳንዱን ነገር ከመጨረሻው ዘመን ጋር አያይዛችሁ ተርጉሙት ወገኖች። ነገር ግን የራሱ የሆኑትን የሚያውቅ ጌታ ጸጋ ለሁላችን ያበዛል። በግንባራችን ላይ ምልክት ያደርጋል። እግዚአብሔር ያበረታናል፣ ይመራናል፣ ያሰማራናል። ግን ዘመኑ አስጨናቂ ነውና ውስጣችን በመንፈስ ቅዱስ የጠነከረ ይሁን። አራተኛው ንቁ፣ ተዘጋጅተን ዛሬ challenge አድርጋችኋል። ጌታ ኢየሱስ ዛሬ ማታ ቢመጣ እንሄዳለን። ዝግጅታችን ምን ያህል ነው? ዘመኑን እያየነው ነው ያለነው። ነገሮች በጣም እያለቁ እየተጠናቀቁ ነው ያሉት። ነገሮች እየተሰበሰቡ ነው ያሉት። ቤተክርስቲያን ልትነጠቅ፣ መለከት ሊነፋ ምንም የቀረው አይመስል። ነገር ግን እኛ ተዘጋጅተናል፣ ተሰናድተናል። የንስሐ ህይወት አለ። ዛሬ በህይወታችን ውስጥ ንስሐ ያልገባንበት ነገር የለም። መንፈሳዊ ነገር እናከብራለን፣ እንጠማለን፣ እንራባለን፣ የጌታን መምጣት እንናፍቃለን ወይስ ሌላ ቁሳዊ ነገርና ምድራዊ ነገር ከአስፈላጊ ደረጃ በላይ አእምሮና ህይወታችንን ይዞታል? ዛሬ ይህንን ቃል የላከ ጌታ እንደገና እንድንዘጋጅ፣ መቅረዛችንን ዘይት እንድንሞላ፣ እንድንነቃ መንፈሱን በላያችን ላይ ያፍስስ። እንጸልያለን ወገኖች፣ ቆመን እንጸልያለን። ክብር ለኢየሱስ ይሁን። ኢየሱስ ይመጣል፣ ይመጣል። ማንም እንዳያስታችሁ ተጠንቀቁ። ዩቲዩብ እንዳያሳስታችሁ፣ ጉግል እንዳያሳስታችሁ፣ ምልክት ተአምራት እንዳያሳስታችሁ። የተሰቀለውን ኢየሱስን እናምናለን፣ እንሰብካለን። እንደገና ቆማለሁ በሉ፣ ጨክኑ፣ ቆማለሁ፣ በወንጌል እውነት እቆማለሁ፣ እቆማለሁ በሉ። የቆረጠ መንፈስ ያዙ። ወደ ግራ ወደ ቀኝ አልልም፣ እቆማለሁ፣ ጸናለሁ። ማንም ባይጸና እጸናለሁ። ልብ በሉ፣ ብዙዎች ይስታሉ፣ ብዙዎች ያስታሉ። ከጥቂቶቹ ጋርም ቢሆን ለብቻችንም ቢሆን እንቆማለን። አሜን አሜን። ቀኒቱና ሰዓቲቱ አትታወቅም። ነገር ግን ምልክቶቹ ተሰጥተውናል። የቤተክርስቲያን ሁኔታ ይሄን ያሳያል። የእስራኤል ሁኔታ ይሄን ያሳያል። የዓለም ሁኔታ ይሄን ያሳያል። የተፈጥሮ ሁኔታ ይሄንን ያሳያል። እነዚህ ሁሉ ስታዩ በደጅ እንደቀረበ እወቁ። ሰው አንድ ጥያቄ ጠይቄያችሁ እንጸልያለን። መብራቱን ብቻ ነው የመብራቱን ዕቃ ብቻ ነው የያዛችሁት ወይስ ዘይት አለ? እነዛ የመብራቱን ዕቃና ለጊዜው ብልጭ ብልጭ የምትል ነገር ስላለች deceived ሆነው ተኙ። ከመብራቱ ጋር ዘይት አልያዙም ነበር። መንፈስ ቅዱስ አለ፣ በሙላት አለ። እያስተናገድከው ነው፣ እያስተናገድሽው ነው። እንደው የመብራቱን ዕቃ ብቻ ነው የያዝነው ወይስ relationship አለ? የሚቃጠል መንፈስ ውስጣችሁ አለ። በመንፈስ መሞላት አለ። የመንፈስ ወቀሳ አለ። የመንፈስ ምሪት አለ። የመንፈስ ድምፅ አለ። በመንፈስ ሐሴት ማድረግ አለ። በመንፈስ መጸለይ አለ። ማምለክ አለ። መነካት አለ። Holy Spirit አለ። እግዚአብሔር ከግብዝ ሃይማኖተኝነት ያድነን። አሜን ሃሌሉያ። ይህች ቤተክርስቲያን መንፈስ የሞላባት ናት።
አሜን።
ለመንፈስ ቅዱስ የተከፈተች ናት።
አሜን።
እጆቻችሁ ወደ ላይ። መቅረዜ በዘይት ሙላው። አንቃኝ በሉት፣ አንቃኝ በሉት። መንቃት ያለ በጣም ተኝተን ከሆነ እግዚአብሔር ያንቃል። መንቃት ይሁን። አሜን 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 አሜን። ሃሌሉያ። ሳቶፓጃት ኖሞሮዶስ ፕሌን ኤዲቲያ ቱማጃንት ሳላላላባዳስ። የተዝረከረክን ሰዎች ካለ እንሰብሰብ፣ እንሰብሰብ። ንስሐ ያልገባህበት ነገር አለ። ምንም አይደለም እያልክ እያልሽ እየተለማመድከው ያለ ነገር አለ። መንፈስ ቅዱስ ወቅሶ ወቅሶ የተውከውና ልብህ የደነደነበት ነገር አለ። ንስሐ ግባ፣ የኢየሱስ ደም ከኃጢአት ሁሉ ያነጻል። አሜን ሃሌሉያ። ሳንቶ ማጃንቱ ማራባዳስ። ንቁ፣ ተዘጋጅታችሁ ኑሩ። የሰው ልጅ በማታስቡበት ሰዓት ይመጣል። Anytime ጌታ ሊመጣ ይችላል።
አሜን።
Anytime መለከት ሊነፋ ይችላል። ራሳችሁን በእግዚአብሔር ፊት አቅርቡ። ትሁት ሁኑ ወገኖች፣ ደህና ነኝ አትበሉ፣ ግድ የለም። አስበኝ ግን በሉት። በመንግስትህ አስበኝ ግን በሉት። እስቲ አስበኝ አንድ ላይ። በመንግስትህ አስበኝ፣
በመንግስትህ አስበኝ።
ዘይትህን ሙላ፣ እሳቱ ይንደድ፣ እሳቱ ይንደድ።
እሳቱ ይንደድ፣ እሳቱ ይንደድ።
ቀድሰኝ፣ በደምህ እጠበኝ፣ በደሌን ይቅር በለኝ፣ ኃጢአቴን ይቅር በለኝ፣ ከተኛሁበት አንቃኝ፣ ጎድኔን መጥተህ ቀስቅሰኝ፣ በመንፈስህ ቀስቅሰኝ።
ቀድሰኝ፣ በደምህ እጠበኝ፣ በደሌን ይቅር
ወደ አንተ የሚገሰግስ ልብ ስጠኝ። ወደ አንተ የሚገሰግስ መንፈስ ስጠኝ። የረከሰ ነገር ካለ ቀድሰኝ። ከታሰርኩበት ነገር ፍታኝ። ወደ ኋላ የሚጎትተኝ ነገር ይንከባለል። የመንፈስ ቅዱስ ኃይል በእኔ ላይ ይፍሰስ።
አሜን።
በኢየሱስ የሚመካ ያዳነን ኢየሱስ አዘጋጅቶ ይወስደናል። አሜን አሜን። እስካላመፅን ድረስ አዘጋጅቶ ይወስደናል። በእኛ ያደረው መንፈስ አዘጋጅቶ ይወስደናል። አሰናድቶ ይወስደናል። አሳምሮ ይወስደናል። ትምክህታችን ኢየሱስ ነው። ያመንነው ኢየሱስ ይዞን ይገባል። በኢየሱስ እንመካለን። በኢየሱስ እናምናለን። በኢየሱስ እንቆማለን። በኢየሱስ ተስፋ እናደርጋለን።
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።